ክቡራትና ክቡራን ከዛ አቅጣጫ ነው የሚመጣው አቤና እግዚአብሔር እንኳን አተረፈው። ተነስተን እስኪ እንቀበለው። አበበ መለሰ ወደ መድረኩ እባክህ አቤ። አ አ አ አቤ እንዴት ነህ?
አስደነስከኝ።
ሰላም ነው ወይ?
Thank you, thank you።
ያው አረፍ በሉ አይገባም። ልክ የዛሬ ዓመት በዚህ ሰዓት ሁሉም ገንዘብ እንዲያዋጣ አንተን ሊያተርፍ ቅስቀሳ ላይ ነበር። አሁን ደግሞ እግዚአብሔር የተመሰገነ ይሁን በአዲስ ኩላሊት ገጭ።
እግዚአብሔር የተመሰገነ ይሁን።
ስለዚህ የሙያ ጓደኞቹ አሉ፣ አቤ አለ። አበበ መለሰ ማለት ትልቅ library ማለት ነው። ከአሁን በፊት ያልሰማችኋቸውም ብዙ ነገሮች ይነግረናል ብዬ አስባለሁ። ጥሪዬን አክብሮ ስለመጣ በጣም ደስተኛ ነኝ። ሞቅ አድርጋችሁ እስኪ ሸኙት። ወደ አቤ ና እስኪ ና።
Thank you።
አበበ መለሰ እንዴት ነህ?
ሰላም ነኝ እኔ ሰይፍዬ፣ ሁሉ ነገር ሰላም ነው።
ሁሉ አማን ነው?
አንተ ደህና ነህ?
አሁን በቃ ሙሉ ለሙሉ ሰላም ነው።
ድሮ እንደምታውቀኝ።
በቃ
አዎ፣
ምንም አይነት የአዲሱ ኩላሊት የሚያስፈልገው ምንም treatment የለም።
ምንም ምንም መድኃኒት አለ።
ምንድን ነው መድኃኒቱ?
ያው ኩላሊቱን የሚጠብቅ፣ ያው ስራውን እንዲሰራ። ለምን ባዕድ ነገር ነው ሰውነት ውስጥ የገባው። የራስ ኩላሊት ከሆነም ነገር አያስፈልግም። የሰው ስለሆነ ባዕድ አካል ስለገባ ያን ነገር ከሰውነት ጋር በደንብ እንትን እንዲሰራ እንዲቆይ መድኃኒቶችን ሁሌ መውሰድ አለብን።
አንተ ሁለቱም ኩላሊቶች fail ማድረጋቸው ሲነገር የነበረውና ከዛ በኋላ አሁን ያለውን አበበ ስታየው እውነት ይሄ ነገር የሚከሰት ይመስል ነበር?
ኦ አልጠበኩም ማለት 6 ዓመት ከምናምን almost ወደ 7 ዓመት ነው dialysis ያደረኩት። እና dialysis ችግሩ ምንድነው? በ dialysis መኖር ይቻላል ብዙ ጊዜ፣ ግን በተጓዳኝ የሚመጡ በሽቶች ካሉ የመኖር እድል በጣም ዝቅተኛ ነው እና ሁሌ ሞትን በኪስ ውስጥ ይዘህ ነው የምትሄደው። እና እኔ አጠገቤ dialysis ሳደርግ ብዙዎቹ ነጮች ናቸው ከኔ ጋር የሚያደርጉት ጓደኞቼ። ሀበሻ እንኳን አንድ ነበረች፣ እሷም በእኔ ፈረቃ አይደለችም። እና ታያለህ በአመት በ2 ዓመት በጣም አንዱ ጓደኛ አብረን እንደ ደግሞ circle ይዘን ነው የምንቀመጠው እንደዚህ። እና ያው አንዳንዴ አብረን እናወራለን፣ አንዳንዴ እንቀላለዳለን። እንደዚህ 4 ሰዓቱ እንደዚህ ነው የሚያልፈው። በጣም ደስ ይላል፣ ጓደኝነት አለን። ግን ልጆች ናቸው፣ ከኔ በጣም ልጆች ናቸው፣ 20 30 ውስጥ ምናምን ያሉ ናቸው። እና
በዛም እድሜ ኩላሊት ህመም አለ ማለት ነው።
እንዴ በ18 ዓመት የምታደርግም ልጅ አለች፣ ወጣት አለች ከኛ ጋር።
እውነት
አዎ በልጅነታቸውም ይጀምረዋል፣ በ2 ዓመት የሚጀምሩ አሉ።
ምናልባት ግልጽ ለማድረግ ጉዳዩ ይፋ ከሆነ በኋላ አንተ ሁለቱም ኩላሊቶች fail እንዳደረጉ ሲታወቅ አንድ አድናቂ ኩላሊት እሰጠዋለሁ አለ።
አዎ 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 አዎ
በቃ ይሄው ነው፣ አንተን ስለሚወድ ብቻ።
አዎ እንግዲህ ያው ኃይልዬ ነው እንግዲህ ብዙ ኃይልዬና ፊሽ የሚባል ጓደኛ ያሉ ሁለቱ ናቸው። በዚህ ላይ የመጀመሪያው ኃይልዬ ነው። በመጀመሪያ ደረጃ እንደታመምኩም ማንም አያውቅም፣ ከቤተሰብም አያውቅ አለ። ከኔ ቤተሰቦች dialysis እንደማላደርግ እናቴ ራሱ አታውቅም ነበር፣ ነፍሷን ይማረውና ብዙ ሰው አያውቅም፣ የኢትዮጵያ ሕዝብም አያውቅም፣ ኃይልዬም ራሱ አያውቅም። መጣ ዘሜ ቤት ማለት ታናሽ ወንድሜ ቤት ምግብ ተጋበዘ፣ እራት መሰለኝ እና ተጋብዘን ኃይልዬ መጣ። አብረን እየበላን እያለን እኔ መሄድ አልፈለግኩም። ለምን dialysis አድርጌ ጨርሻለሁ። እና ከ dialysis በኋላ በጣም ነው የሚደክመኝ። በጣም አንዳንዴ በመኪና እየነዳሁ እሄዳለሁ፣ አንዳንዴ ደግሞ በታክሲ፣ አንዳንዴ ደግሞ በጣም ከደከምኩ ደግሞ ሰውነት ውስጥ ያለውን ውሃ ነው የሚወስዱብህና ትታረጋ ትወድቃለህ። እና አንዳንዴ በአምቡላንስ ሁሉ ይወስዱሃል ቤቱ። እና ያው እንደምንም ብለህ መገኘት አለብህ ስላለኝ ወንድሜ ዘሜ ማለት ነው። ሄድኩ ዘሜ ጋር ስሄድ ኃይልዬን አገኘሁት። ያው ተግረ ምናምንን በቃ ጥሩ ጥሩ ፊት ስላለ ምን ነው ፊትህ ጠቋቆረ ምናምን dialysis እንዳለ በቃ ጥቁር ነው የሚያደርገው ፊት እንዳለ። አይ ደህና ነኝ አልኩና እራት በላና ወደ ክፍል ገባሁ ምናምን። ያው ኃይልዬም ለምንድን ነው ምናምን ብሎ ገባና እጄ ላይ ሲያይ እዚህ ጋር ያበጠ ነገር አለ፣ መርፌ የምትወጋበት ያብጣል እጄ በጣም ነው የሚነፋፋው። በ3 ቀን አንድ ቀን ነው ማለት ሰኞ ታደርጋለህ፣ ረቡዕ ታደርጋለህ፣ ዓርብ ታደርጋለህ። እና በየቀኑ እንግዲህ ይሄን ይሄን የሚያካክል መርፌ ነው የሚሰጥ። በዛ ነው ያ 4 ሰዓት ነው የሚቆየው ክንዴ ላይ ማለት ነው። እና ያብጧል እና እጅ ሲያይ ደነገጠ። ምንድን ነው ምናምን አለ። ነገርኩት ታሪኩ እንዲህ እንዲህ ስለው አለቀሰ፣ እሪ አለ ምናምን። ከዚህ መጣና ያው እናንተን አገኘ። በዚህ አጋጣሚ ሰይፊ አንተንም አመሰግናለሁ። ከኃይልዬ ጀምሮ ሌሎች እነ ፊሽዬን ሌሎች ኮሚቴዎችን በኋላ የምደርስበት ነው እና ያው እናንተ ጋር ደረሰ እና እናንተ ጋር ተነጋግራችሁ ደግሞ ያው ታውቃለህ አልፈለኩም ይፋ እንዲወጣ አንተ ነህ ያፈነዳው ነው የሚባለው እንግዲህ።
ያው አውጥተን በጣም የሚገርማችሁ ነገር ለአበበ መለሰ ኩላሊት የሰጠው ልጅ ሳሚ ይባላል። ይኸውላችሁ በጣም የሚገርም ትልቅ እኔ እንጃ ትልቅ ውሳኔ ይመስለኛል። አንድ ሰው ዘመድህ አይደለም አይደል?
በጭራሽ አይደለም።
አድናቂ ነው በቃ።
አድናቂ ብቻ። ልጁ የኤፍሬም ዘፈን በጣም ይወዳል።
የኤፍሬም ዘፈን አድናቂ ነው።
ያለ እሱ አይሰማም ቤት ውስጥ።
በነገራችን ላይ አሁን ኤፍሬም ዘፈን እንዴት ነው ወደዳችሁት? አዲስ ወጥቷል እኮ እንዴት ነው? እሱ ውስጥ ካሉት ስራዎች መካከል እንግዲህ የአበበ መለሰም ስራዎች አሉ ልላችሁ ነውና ይሄ የኤፍሬም ከኤፍሬም ጀርባ አንተ አለህ። አንተ ደግሞ እንደዚህ መሆንን ሲሰማ እንዴት ኩላሊት አልሰጠውም ብሎ ወሰነ ማለት ነው።
አዎ ጓደኞችም ነው እንግዲህ የሚባለው፣ ጓደኞችም እሱም ሆነው እንሰጣለን በቃ እንሄዳለን ምናምን ብሎ ያው ኮሚቴውን አነጋገሩ፣ ከቤተሰብ መካከል ሄደው አነጋገሩ። ያው ቆዩ ምናምን ተባለ። እንደውም እናንተም ጋር በሬዲዮ እንሰጣለን ምናምን ያሉ ሰዎችም አሉ። በግል ብዙ ብዙ ሰው ነበር፣ ግን በአጋጣሚ ከ20 ሰው በላይ ያው ኩላሊት እንሰጣለን ብለው እንትን ብለዋል።
አዎ አዎ ኩላሊት እንሰጣለን ያለ
በጣም እግዚአብሔር ይመስገን። በጣም የሚገርም ነው ማለት ይሄንን መስማት እና ይሄን ደግሞ እኔ ይሆናል ብዬም አልጠበኩም ነበር። ባቅ ኖሮ ከመጀመሪያውም እናንተ ጋር ደውዬ ሰይፍዬ አንድ ነገር አድርጎ ብል ኖሮ እችል ነበር።
እንዲህ እንደሚሆን አላወቅም።
አዎ እኔ አላውቅም። ያው 7 ዓመት ገፋሁት። Anyway ያው ተሰባስበው መጡና ያው የ blood type ኣቸውን እንትን ሲያደርጉ የሳሚ በጣም እኔ ጋር አንድ ነው ተገኘ እና ደግሞ የፈለገውም እሱ ነው። በጣም more መስጠት የፈለገው እሱ ነው። የኔና የሱ blood type O plus።
ተመሳሳይ።
አዎ የሱም O plus ነው፣ የኔም O plus ነው።
ኧረ እኔም O plus ነው።
ብትቀድም ኖሮ አመለጠ።
በጣም ይገርም ነው። አዎ
እና ያው ከነ ኃይልዬ ጋር ተገናኘ፣ ከኮሚቴዎች ጋር ተገናኘ ምናምን አለና እኛ እንትን አደረግን። ምርመራዎች ያው ነበሩ። እዚህ ሆኖ ወደ ጀርመን ሀገር ሁሉ ተልኳል ምርመራ፣ ወደ እኛም ተልኳል።
ምን ያህል ተመሳሳይ ነው?
አንደኛ ምን ያህል ተመሳሳይ፣ ሁለተኛ ደግሞ ብዙ አይነት ነገር አለ እኛ ማናውቀው የውስጥ እንትን። O plus ስለሆነ ብቻ ዝም ብሎ አይቀበሉህም። Match ያደርጋል፣ match አያደርግም፣ እንዲህ ነው። የደም አይነት ራሱ በጣም የተለየ የደም አይነት አለ። ጀርመን ሀገር ተልኮ ነው ወደ 10,000 ብር ነው ምናምን ተከፍሎ ደሙ ከዚህ ሄዶ ከጀርመን ሀገር ውጤቱ መጥቶ ወደ እኛ ጋር ወደ እስራኤል ሀገር የተላከው። ይሄ ሁሉ process አልቆ ነው እንግዲህ መጨረሻ ላይ ይምጣ ብሎ የጤና ጥበቃ ሚኒስቴር ፈቀደለት ማለት ነው። እና በግለሰብ እኔ አይደለም ያስመጣሁት፣ መንግስት የእስራኤል መንግስት ነው ያስመጣው።
Wow
አዎ እንደዛ ያስመጣው መጣ ቁጫን ምናምን አለ ምርመራ እንደገና አሁንም ምርመራ አሁንም ምርመራ takes a year አንድ አመት ነው የወሰደው ምርመራው ብቻ። ከዛ በኋላ መጨረሻ ላይ ያው አንዳንድ የኔም የሱ ይታያል። ከ3 ወር በኋላ ያዩሃል። ከዛም በመሀል ላይ ደግሞ እንትና ጥያቄ አለ መጠይቅና ጥያቄ ያደርጉልሃል። እንደዚህ ባለፈው ተናግሬዋለሁ። እንደዚህ የስነ ልቦና ሐኪሞች ምናምን። ከዛ በኋላ ነው እንግዲህ ያው ጊዜው ደረሰ። ሲደርስ ያው ባለፈውም ነግሬያለሁ።
በጣም ሰፊ ነው እንትኑ ኦፕራሲዮኑ ወይስ ትንሽ ነው?
No, ትንሽ ነች። እዚህ ጋር ነች። ከዚህ አካባቢ ጀምሮ እስከዚህ ድረስ ነው። በቃ እንደዚህ አንድ ተኩል ይሆናል። እንደዚህ አንድ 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 ተኩል።
አንድ ተኩል
እኔም እንግዲህ አንዳንዴ በመስታወት ነው የሚያየው ስለምፈራ ማለት ነው።
እንዴት ብለን ነው የምታየው ማለት ነው። በጣም አሁን የኢትዮጵያ ሕግ ኩላሊት ንቅለ ተከላ ተጀምሯል።
ተከላ
ግን ሕጉ ምን ይላል መሰለህ? በፍርድ ቤት የቤተሰብ መሆኑ መረጋገጥ አለበት። አለበለዛ አካሉን ገንዘብ ለማግኘት ሲል የሚሸጥ ወይም ደግሞ የሰውም አካል አስገድደ እንደ እንዳይኖር በሚል ብዙ ነገሮች አሉት። ብቻ ይህ ሕግ እንዴት ነው ከእስራኤል ጋር ስታስተያየው?
ህግ አለው፣ ህግ አለው። አንድ አይነት ነው ማለት አዎ፣ እስራኤል ሀገርም እንደዛ ነው የሚሉ ማለት ቤተሰብ ለመሆንህ ምናምንና በግል ዝም ብለህ ለመስጠት ፈቃደኛ መሆንህን።
አንድ አይነት ነው?
ለዚህ እኮ ነው የስነ ልቦና ሐኪሞች አእምሮህን በጣም ነው እንትን የሚያደርጉ። ዛሬ ጠየቁህ መልሰው ነገ ይጠይቁሃል። እንደገና እንትን ብሎ ደግሞ ከ3 ወር በኋላ ደግሞ ይጠይቁሃል። ያ ነገር የምትናገረው እንትን አንድ አይነት መሆን መቻል አለበት። ያ ነው ገብቶሃል። እና በየትኛውም ዓለም ነው ማለት ማንኛውም ሰው በገንዘብ በማይሆን እንትን ሰውን እንትን ማድረግ የለበትም የሚል እንትን አለ። ኢትዮጵያም ውስጥ እየተካሄደ ያለው ትክክለኛ ነው። ግን ትልቁ ነገር ምንድን ነው? አንድ ሰው ብዙ ጊዜ እስራኤል ሀገር የምታየው sorry፣ እኔ ኮቴ ማውለቄ ነው ትንሽ ሙቀት አለ።
በደንብ ኧረ እኔም ችግር የለም።
አዎ። እና sorry በውጭው ዓለም በጣም ደስ የሚል በጣም የሚገርመው ትልቁ እንትን ሰዎች ለሰዎች ይሰጣሉ። እና እኛ እዛ ቁጭ ብለን እንትን ስናደርግ እሷ ጓደኛዋ አለች፣ መስሪያ ቤት ስላለች የመስሪያ ቤት ጓደኛሞች ናቸው ሴቶቹ። የዚችኛዋ ባል ታሟል እና የዛች ጓደኛዋ እኔ እሰጠዋለሁ ምናምን ብላ ሚስቱ እያለች እንደዚህ እንዲህ አይነት ነገር ሁሉ ታያለህ። እና ፈረንጆች ምን ያህል በቃ ነፃዎች እንደሆኑ አንዱና በአንድ ኩላሊት መኖር ይቻላል። ስለዚህ ለምን አልሰጥም? ዝም ብሎ የታመመ ሰው አለ። አሁን ባለፈው አንድ ኤርትራዊ እንደዚህ fail አድርጎበት ፈረንጅ ነው የሰጠው ፈቃደኛ።
Wow እና የፈረንጅ
እኔ 6 ዓመት ሆነኝ፣ ከኔ በኋላ አንድ ዓመት ነው። እንደውም እኔ ዝም ኢሳያስ ነው ልጁ ዝም በሀገራቸው በመሪዙ እና እሱ አንድ ዓመት ተኩል ነው ከኛ ጋር ያደረገው። ከዛ በኋላ ወደ አንዱ ፈረንጅ መጥቶ ሰጠው በፈቃደኝነት።
ኩላሊት አሁን አዲስ ከተቀየረልህ በኋላ በአዲስ እንግዲህ በአዲስ ኩላሊት ነው እየተንቀሳቀስክ ያለው። ማድረግ ያለብንና ማድረግ የሌለብህ ነገር አለ።
በጣም።
ለምሳሌ ማድረግ የሌለብህ?
ጥሩ አጋጣሚ ነው። አሁን ብዙ ሰዎች ይቀየሙኛል። እንትን አድርጌ ነው የምሄደው፣ ማስክ አለኝ።
እንዴት?
አዎ፣ በዚህ ብዙዎች እንትን ያደርጋሉ እና
ድሮ ነፍሱን ይማረውና እንደ ማይክል ጃክሰን ይሄ እንደዚህ እውነት?
ማስክ፣ ኮፍያ፣ ጓንት። ማይክል ስትለኝ በቃ ራሱ ነው በቃ እንደዛ።
እንዴ?
እና አንዳንዴ በጣም አድናቂው ስለሆንኩ፣ እኔ ማይክል በጣም አድናቂ ስለሆንኩና ምናልባት እንዴት እግዚአብሔር አገጣጠመው ምናምን እላለሁ። እና እኔም አሁን እዚህ ሙቀት ስለሌለ ነው እንጂ እስራኤል ሀገር ስሄድ ኮፍያ አደርጋለሁ። አንዳንዴ ፊቴን እሸፍናለሁ እንደዚህ በ scarf ምናምን፣ በመሀረም ቢሆን እንደዚህ ምናምን አድርጌ መነጽር አደርጋለሁ፣ ኮፍያ አደርጋለሁ። ከዛ ይሄን አፍንጫዬን እሸፍናለሁ።
ምንድን ነው?
ማስክ ማለት በቃ እንትኖች ሐኪሞች ዶክተሮች ኦፕሬሽን ላይ የሚጠቀሙት እሱን ነው የማደርገው።
አዎ። እሱን የምታደርግበት ምክንያት ምንድን ነው?
የሰዎች ትንፋሽ በጣም መጥፎ ነው ለእኔ። በጣም ቪሩስ፣ ቫይረስ፣ ይሄ የጉንፋን በጣም ክልክል ነኝ። በጣም ጉንፋን ከያዘ ሰው ጋር መቀራረብ የለብኝም። Any ባክቴሪያ፣ በጣም ከባክቴሪያዎች፣ ከጉንፋን፣ ከምን ከሰው ከአብዛኛው በተለይ እንደዚህ Audience፣ አዎ፣ በቃ እንደዚህ public ላይ ምናምን ክልክል ነኝ።
Public ላይ።
ለምን የሰው ያለበት እና የኔ የ resistance በጣም ዝቅተኛ ነው። የሰው ደግሞ ያንተ normal ጉንፋን ቢመጣም ትችለዋለህ ምትሆነ፣ እኔ ጋር ጉንፋን ከመጣ ግን አልችለውም፣ ገባ ይጥለኛል። ስለዚህ ያን አድርጌ ነው የሚገባኝ። ጓንት ማድረግበት፣ ኮፍያ ማድረግ፣ መነጽርና እንትኑ ማድረግ ማነው እንትኑ ማድረግበት በሙሉ ሰውነቴን በሙሉ የምሸፍነው ደግሞ የፀሐይ ብርሃን ሰውነቴን መንካት የለበትም። በተለይ ኃይለኛ ፀሐይ ከሆነ የቆዳ ካንሰር ያመጣል። ከአንድ ዓመት በኋላ የቆዳ ካንሰር ይመጣል። እስራኤል ሀገር ደግሞ ሙቀቱ ሙቀት ነው። አዎ፣ ክረምቱም ክረምት ነው። ኃይለኛ ነው ክረምቱ፣ ኃይለኛ ነው ሙቀቱ። በዚህ አጋጣሚ እኔ ለሰፊው የኢትዮጵያ ሕዝብ መልእክት ማስተላለፈው ምንድን ነው? በመጀመሪያ ደረጃ ወደ ምስጋናው አልገባሁም። ምስጋና ውስጥ ልግባ ብዙ እየተነተንኩ ስለሆነ ለታደገኝ፣ ለተጨነቀልኝ፣ ላለቀሰልኝ፣ ለጸለየልኝ፣ እዚህ ደረጃ እንድደርስ ላደረገኝ ለሰፊው የኢትዮጵያ ሕዝብ በጣም ምስጋናዬን አቀርባለሁ። ትልቁ በጣም ያስደሰተኝ ነገር ኢትዮጵያዊ በመሆኔ ደግሜ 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 ወደድኩት። ኢትዮጵያዊ መሆኔን ማለት ሰው ለሰው ያደርጋል ነገር ያል ፈረንጆችም እንዳደረጉ ምናምን ታደርጋለህ። ግን የህዝቡ እንቅስቃሴ፣ የህዝቡ እንደዛ መሆን፣ የህዝቡ ለእኔ እንደዛ መጨነቅ፣ ያን ነገር ሳስበው ነው ኢትዮጵያዊ ሆኜ መፈጠሬን ደግሜ ደጋግሜ የወደድኩት። እና ኢትዮጵያዊነት ማለት ልዩ ነገር ነው በእኔ እንትን። እና ደራሲው ተሰባስበው ስለ ኢትዮጵያዊነት ልዩ ነገር ቢጽፉ፣ አጠር ያለች የሆነ ኢትዮጵያዊነት ማለት እንደዚህ ነው ብሎ ቢያስቀምጡት የበለጠ ደስ ይለኛል።
በነገራችን ላይ ኢትዮጵያዊነት ሲል አበበ መለሰ ተወዳጁ ባለፈውም ሳምንት አይታችሁት ሊሆን ይችላል። እነ ቴዲ ተሾመ ደቡብ አፍሪካ ላይ ልክ የአፍሪካን music የአፍሪካን film award ሲሸለሙ የዘመሩት ኢትዮጵያን ነበረ። የዚህ ዜማ ባለቤት ራሱ አበበ ነው። አይገርማችሁም?